እንዴት አላችሁ የተወደዳችሁ? አትሌቲኮ ማድሪድና የመጨረሻ ደቂቃ ጎሎች በዚህ ውድድር ዘመን የተለየ ቁርኝት ያላቸው ይመስላል። በቀደም አሰልጣኝ ዲዬጎ ፓብሎ ሲሞኔ ከጨዋታው መጠናቀቅ በኋላ እንደ መርህ የባላጋራ ቡድን አሰልጣኞችን ጨዋታ ካለቀ በኋላ ሰላም ብሎ መውጣት አይወድም። ምክንያቱም የተሸነፈ በጥሩ ስሜት ላይ ያልሆነን ሰው ወይን የተሸነፈ በጥሩ ስሜት ላይ ሳልሆን የምሰጠው ሰላምታ genuine ሰላምታ አይደለም ብሎ ስለሚያስብ ወዲያው ነው ወደ መልበሻ ክፍል የባላጋራ ቡድን አሰልጣኝን ሰላም ሳይል የሚገባው። ደግሞ ልክ እንደ እንግሊዝም አይደለም። በእንግሊዝ እንደ ባህል ሆኖ ጨዋታው ካለቀ በኋላ በምንም አይነት ስሜት ቢሆኑ ሁለቱ አሰልጣኞች ሰላምታ ተለዋውጠው ነው የሚወጡት። በስፔን ግን እንደዛ አይደለም። የፈቀደ የባላጋራ ቡድንን አሰልጣኝ ሰላም ብሎ ይወጣል፣ ያልፈለገ ሮጦ ወደ መልበሻ ክፍል ይገባል። ዲዬጎ ሲሞኔ በአብዛኛው ሁለተኛውን ነው የሚመርጠው። ጨዋታው እንደተጠናቀቀ የባላጋራ ቡድን ተጫዋቾችን፣ የባላጋራ ቡድን አሰልጣኞችን ሰላም የሚል አይደለም። በቀደም ግን ጨዋታው ምናልባት በነበረው ከፍ ያለ ስሜትና የድራማ ጡዘት ምክንያት ሊሆን ይችላል ከሃንዚ ፍሊክ ጋር ለየት ባለ ፈገግታ ሰላምታ ተለዋውጦ ነው ወደ መልበሻ ክፍል የገባው። ግን ያ ጨዋታ አትሌቲኮ ማድሪድ በዚህ ውድድር ዘመን በተደጋጋሚ በመጨረሻዎቹ ደቂቃዎች ያስቆጠራቸውን ጎሎች በድጋሚ ያየንበት ነው። ወይም ጨዋታው እያለቀ ሲሄድ ቡድኑ ጎል የሚያስቆጠርበትን አቅም የተረዳንበት ነው። 81 ጎሎች አስቆጥሯል አትሌቲኮ ማድሪድ በዚህ ውድድር ዘመን። ምሳሌ 140 ጎል ካስቆጠረው ባርሰሎና እኩል አይደለም ያስቆጠረው፣ ግን 81 ጎል ብዙ ነው ለአትሌቲኮ ማድሪድ፣ በአብዛኛው ቡድኑ የመከላከል ቡድን ነው ተብሎ ለሚገለጽ አይነት። የሚያስደንቀው ከ81ዱ ጎሎች መካከል 28ቱን ቡድኑ ያስቆጠራቸው ከ80ኛው ደቂቃ በኋላ መሆኑ ነው። በአምስቱ የአውሮፓ ግዙፍ ሊጎች ከ80ኛው ደቂቃ በኋላ በርካታ ጎሎች በማስቆጠር የሚመራው የዲዬጎ ፓብሎ ሲሞኔ፣ የቾሎ ሲሞኔ የአትሌቲኮ ማድሪድ 28 ጎሎች፣ የሉዊስ ኤንሪኬ ፓሪስ ሰን ጀርማ 20፣ የቪንሰንት ኮምፓኒ ባየር ሙኒክ 19 ጎሎች አስቆጥረዋል ከ80ኛው ደቂቃ በኋላ። በሁሉም ውድድሮች ግን የአትሌቲኮ ማድሪድን ያህል ጨዋታው እያለቀ ጊዜው እየገፋ በሚሄድበት ጊዜ በርካታ ጎሎችን የሚያስቆጥር ቡድን የለም። አሰልጣኙ በቀደም ከአትሌቲኮ ማድሪድ ጨዋታ መጠናቀቅ በኋላ ቡድን ያለውን የፉክክር መንፈስ ወደዋለሁ፣ እንደ ግላዲያተር የሚዋደቁ ናቸው፣ ደግሞ አሳየን በድጋሚ። 4-3 እያለ አንሄል ኮሬያ ሌላ እድል አግኝቶ ነበር። ያኔም ግን እጅ አልሰጠንም። ሌላ የጎል እድል እንደሚፈጠር ስለገባን ታገልን እና አሌክሳንደር ሶርሎት 4-4 ያደረገልንን ጎል አስቆጠረ ብሎ ተናገረ። ከጨዋታው በኋላ ሌላኛው አስተያየት የሰጠው ሆሴ ማሪያ ሂሜኔዝ የቡድኑ ተከላካይ ነው። እንደ ተከላካይ አራት ጎል ሲቆጠርብን ያሳስበኛል አለ። ነገር ግን እስከ ጨዋታው ፍጻሜ ድረስ ያለን የትግል መንፈስ ተስፋ ይሰጠኛል የሚል አስተያየት ሰጠ። ጨዋታውን መጀመር አስፈላጊ የሆነውን ያህል ጨዋታውን መጨረስ ደግሞ ልክ በዛው መጠን በጣም አስፈላጊ ነው ይላል። አሁን እነዚህ ጎሎች ቡድኑ 3-0 እየመራ የሚያስቆጠራቸው አራተኛና አምስተኛ ጎሎች ቢሆኑ፣ በተመቻቸ ምቾት በሚሰጥ ውጤት ላይ ሆኖ የሚታከሉ ጎሎች ቢሆኑ ኖሮ ስለ አስፈላጊነታቸው ብዙ መወያየት አያስፈልግም ነበር። ግን ጎሎቹ decisive ናቸው። ለምሳሌ በዚህ ውድድር ዘመን የባርሰሎናን ሁለቱን ጨዋታዎች ብቻ ብንወስድ፣ በዚሁ በባርሰሎና ኦሊምፒክ ስቴዲየም ያደረጓቸውን ጨዋታዎች እንኳ ብንወስድ፣ በላሊጋ ከ2 ወር በፊት 2-1 ሲያሸንፉና ከ1997 በኋላ፣ ዲዬጎ ሲሞኔ ተጫዋች ከነበረበት ዘመን በኋላ ለመጀመሪያ ጊዜ በባርሰሎና ሜዳ የላሊጋ ባለድል ሲሆኑ አሌክሳንደር ሶርሎት በቀደምም 4-4 ያደረገቻቸውን ጎል ያስቆጠረው ተጫዋች የማሸነፊያ ጎል ነበር ያስቆጠረው። ወይም 4-4 ሲለያዩ ይኸው ኖርዌይ አጥቂ ነው ጎሉን ያስቆጠረው። እዛ ጨዋታ ላይ ደግሞ የአቻነት ጎል ነው ያስቆጠረው። ብዙዎቹ ጎሎች እንዲህ አይነት ቁልፍ ጎሎች ናቸው። በቁጥር መብዛታቸው ብቻ ሳይሆን አስፈላጊነታቸውም ከፍተኛ ነው የነበር። ውጤት ቀያሪ ጎሎች ናቸው ማለት ነው። ከ28ቱ ከ80ኛው ደቂቃ በኋላ ከተቆጠሩት ጎሎች መካከል 16ቱ በጣም አስፈላጊ ናቸው። 11ዱ የማሸነፊያ ጎሎች፣ የድል ማድረጊያ ጎሎች፣ ልክ እንደ ላሊጋው ጨዋታ አይነት ከባርሴሎና ጋር እንደተደረገው አይነት ማለት ነው። አምስቱ ደግሞ አቻ የሆኑባቸው ጎሎች ናቸው። ልክ እንደዚህኛው ሳምንት የኮፓ ዴል ሬይ አይነት ጨዋታ ማለት ነው። ዋናው መሳሪያው ከተጠባባቂ ወንበር የሚነሱ ተጫዋቾቹም ናቸው ለዲዬጎ ሲሞኔ። በቀደም ልክ ተቀይሮ የገቡት ተጫዋቾች የመጨረሻዎቹ ደቂቃዎች ላይ ለነበረው የአትሌቲኮ ማድሪድ ማንሰራራት ምክንያት እንደነበሩት ሁሉ በብዙ ጨዋታዎችም ተመሳሳይ pattern ኦች አይተናል። ሁለቱ ዋና ዋና ተጫዋቾች አሌክሳንደር ሶርሎት እና አንሄል ኮሬያ ናቸው። አትሌቲ ከ80ኛው ደቂቃ በኋላ ካስቆጠራቸው 28 ጎሎች 15ቱን ያስቆጠሩት እነዚህ ሁለቱ ናቸው። ስምንቱን አሌክሳንደር ሶርሎት በክረምቱ ከቪያሪያል ያስፈረሙት ተጫዋች፣ ሰባቱን ደግሞ ለረጅም ጊዜ በአትሌቲኮ ማድሪድ ሲጫወት የምናውቀው አርጀንቲናዊ በጋራ 15 ጎሎች አስቆጠሩ ማለት ነው።
በዚህ ውድድር ዘመን በአምስቱ የአውሮፓ ግዙፍ ሊጎች የአሌክሳንደር ሶርሎትን ያህል ከተጠባባቂ ወንበር እየተነሳ በርካታ ጎሎች ያስቆጠረ ተጫዋች የለም። ቅድም እንዳነሳሁት በዚህኛው የሁለቱ ቡድኖች የመጀመሪያ የላሊጋ ጨዋታ በተጨማሪ ሰዓት ጎል ያስቆጠረው እርሱ ነው። በሳምንቱ አጋማሽም እንዲሁ ተመሳሳይ ነገር ያደረገው እርሱ ነው። ግን ሌጋኘስን 2-1 ሲያሸንፉ የማሸነፊያዋን ጎል፣ ከሴልታ ቪጎ ጋር ለረጅም ደቂቃ ፓብሎ ባሪዮስ በቀይ ወጥቶባቸው በ10 ተጫዋች ሲፋለሙ ቆይተው በመጨረሻዎቹ ደቂቃዎች ጎል ሲያስቆጥሩ የአቻነቱን ጎል ያስቆጠረላቸው ተጫዋች ይኸው ነው። ኮሪያ ብዙ ልማዶች አሉት። በአትሌቲኮ ማድሪድ ተጫዋችነቱ መንፈሱ የማይሞት፣ ተስፋ የማይቆርጥ ተጋዳይ ነው። በበቀደሙ ጨዋታ ጎል አላስቆጠረም ከባርሴሎና ጋር፣ ግን 4-3 የሆኑበትን ጎል ሲያስቆጥሩ የመጨረሻውን ኳስ ለማርኮስ ዮሬንቴ የሰጠውና ውጤቱን 4-3 ያደረገው ተጫዋች እሱ ነው። ግን ሌሎች ጨዋታዎች አሉ ጎል ያስቆጠረባቸው። ለምሳሌ በዚህ ሳምንት ከሚገጥሙት አትሌቲክ ደ ቢልባኦ ጋር በኑዌቫ ሳን ማሜስ የላሊጋ የመጀመሪያ ዙር ጨዋታቸውን አድርገው 1-0 ሲያሸንፉ የማሸነፊያዋን ጎል በጨዋታው የመጨረሻዎቹ ደቂቃዎች ያስቆጠረው እርሱ ነው። በቻምፒየንስ ሊግ በፓርክ ደ ፕራንስ በፓሪስ ሳን ጀርማን ከፍተኛ ብልጫ ተወስዶባቸው፣ ብዙ ሙከራ ተደርጎባቸው ግን መጨረሻ ላይ ድል አድርገው ሲወጡ ተቀይሮ ገብቶ ጎል ያስቆጠረላቸው አንሄል ኮሪያ ነው። በደርቢው ደግሞ በማድሪድ ደርቢ የመጀመሪያው ጨዋታ ሜትሮፖሊታኖ ላይ ሲደረግ 90ኛው ደቂቃ ካለፈ በኋላ የአቻነቱን ጎል ያስቆጠረላቸው ተጫዋች እሱ ነው። በቀደምም ሮድሪጎ ደ ፖል ተቀይሮ ወጣ እና በሱ ፈንታ አንሄል ኮሪያ ገባ። አሰልጣኙ አማካይ አስወጥቶ ነው አጥቂ ያስገባው፣ risk ወስዷል። እነዚህ ተቀይረው የሚገቡ ተጫዋቾች ናቸው። ግን ሁሊያን አልቫሬዝም በዚህ ውድድር ዘመን እንደዚህ አይነት ውድ ጎሎች አስቆጥሯል። ጨዋታው እየገፋ ሲሄድ በቀደም ጨዋታው እንደተጀመረ ያስቆጠረው፣ አሰልጣኙም ከጨዋታው በኋላ የዚህን ተጫዋች ብቃት እጅግ አወድሶታል። የዛሬ ብቃቱ የሚገርም ነው፣ በሁሉም የሜዳ ክፍል ተዋድቋል። እንደ አጥቂ አማካይ፣ እንደ ክንፍ ተጫዋች ደግሞ እንደ አጥቂ ተጫውቷል የሚል አስተያየት ሰጥቷል። ግን ለምሳሌ ይሄው ተጫዋች በዚህ ውድድር ዘመን ከትልልቅ ጨዋታዎች ትልልቅ ጎሎቹ ባሻገር በቪጎ ከሴልታ ቪጎ ጋር በመጀመሪያው የውድድር ዘመን የላሊጋ አጋማሽ 1-0 ያሸነፉበትን ጎል አስቆጥሮ ነበር። በዚሁ ዓመት ሌላ በ10 ተጫዋች ለረጅም የጨዋታ ደቂቃ እንዲፋለሙ በተገደዱበት የባየር ሌቨርኩሰን የቻምፒየንስ ሊግ ጨዋታ ደግሞ በኢስታዲዮ ዋንዳ ሜትሮፖሊታኖ የተደረገ ጨዋታ ነው። እዚህኛው ጨዋታ ላይ ደግሞ በሁለተኛው አጋማሽ ሁለቱን የአትሌቲኮ ማድሪድ የማሸነፊያ ጎሎች ያስቆጠረላቸው ሁሊያን አልቫሬዝ ነው። ግሪዝማን፣ ሌሎችም ተጫዋቾች በመጨረሻዎቹ ደቂቃዎች ላይ ጎሎች አስቆጥረዋል። ልክ በእንግሊዝ Fergie time እንደሚባለው የቾሎ time እንደምንለው አላቅም። ጊዜው እየገፋ በሚሄድበት ጊዜ እንዲህ አይነት ትልልቅ ጎሎች የሚያስቆጥር ቡድን ነው። ያው የመጨረሻ ደቂቃ ጎልን ካነሳን አይቀር የአትሌቲኮ ማድሪድ ትልቁ የትልቅ ጨዋታ ስብራት የ2014 የቻምፒየንስ ሊግ የፍጻሜ ጨዋታ ነው መቼስ። ያኔ አትሌቲኮ ማድሪድ በታሪኩ ለመጀመሪያ ጊዜ የቻምፒየንስ ሊግ አሸናፊ ሊሆን ሰከንዶች ብቻ የቀሩበት፣ ሪያል ማድሪድ ለ12 ዓመት የጠበቀውን የቻምፒየንስ ሊግ ዋንጫ ሊያጣ ጫፍ ላይ የነበረበት በዚያ ቅጽበት ላይ የሉካ ሞድሪችን cross የማዕዘን ምት ሴርጂዮ ራሞስ ጨዋታው ሰከንዶች ሲቀሩት አስቆጥሮ ወደ ተጨማሪ ሰዓት ወስዶት በኋላ ሪያል ማድሪድ በቤል በሌሎችም ተጫዋቾች አማካኝነት ባስቆጠራቸው ጎሎች የቻምፒየንስ ሊግ አሸናፊ ነበር። ያ ሁሌም ዲየጎ ሲሞኔን የሚያሳዝነው ምሽት ነው፣ ለድል ተቃርበው ስለነበር። በሚቀጥለው ሳምንት በቀል ይባል አላቅም። ምክንያቱም 2016 ላይ እንደገና በቻምፒየንስ ሊግ በዚሁ ባላጋራ በከተማ ተቀናቃኛቸው በማይወዱት በሪያል ማድሪድ በቻምፒየንስ ሊግ በመለያ ምት ተሸንፈው ነበር። ስለዚህ በ3 ዓመት ሁለት ጊዜ ቻምፒየንስ ሊግ final ደረሱ። ሁለቱንም በአንድ ተቀናቃኛቸው ሊያውም በሪያል ማድሪድ ተሸነፉ። እኔ የመጀመሪያው በተለይ በመጨረሻ ደቂቃ የተቆጠረ ጎል ስለሆነ የመጨረሻ ደቂቃ ጎል ማስቆጠር ፍጹም የተለየ ደስታ የሚሰጥን ያህል የመጨረሻ ደቂቃ ጎል የሚቆጠርበት ቡድን ደግሞ ከስብራቱ ለመጠገን ይቸግረዋል። ለዚህ ነው በመጨረሻው 30 ደቂቃ ተጨማሪ ሰዓት ከገቡ በኋላ ሪያል ማድሪድ እንደዋዛ momentum ኡ በሙሉ shift ስላደረገ ተጨማሪ ሶስት ጎሎች አስቆጥሮ ባለድል የሆነው። በዚህ ውድድር ዘመን ግን እንዲህ አይነት ትልልቅ ጎሎችን የሚያስቆጥረው አትሌቲኮ ማድሪድ ነው በብዙ ጨዋታዎች፣ በብዙ ትልልቅ ጨዋታዎች ላይ። ይሄ ከቡድኑ የተፋላሚነት መንፈስ ጋር የሚገናኝ ነው። ግን ደግሞ ከ bench የሚነሱትም አማራጮች አሰልጣኙን የአማራጮች ሀብታም ያደርገዋል።